ጽዮን እውነቱን አውቃለሁ ብላ ከነገረችው በኋላ ቢኒያም እንዴት እንደዚህ እያወቅሽ ዝም ትይኛለሽ? ዝም ብለሽ አይኔም በአይኔ እያየሽ እየሸወርሽ ነው ማለት ነው ብሎ ምንም ነገር እንደማይሆን፣ ሁለታቸው መካከል ምንም አይነት ግንኙነት እንደማይኖር፣ ፍቅረኛሞች እንደማንሆንና ከዚህ በኋላ ምንም አይነት ግንኙነት እንደማይኖረን እውነቱንና እርግጠኛውን ሆኖ ነግሮ ጥሏት ሂዷል። እሷም ማመን አቅቷት ግራ ገብቷት ወደ ቤት ተመልሳለች። ወይዘሮ ትዝታ በቃ የገዛ ልጇን በሱ ስም አድርጋ ንግዱ ፍቃዱን ስለከፈተች እንግዲህ ፖሊስም ቢያዝም ስራው ቢያዝምና ወንጀለኛ ቢሆንም እንኳ ያው ልጁ ነው። ናይፍ ተብሎ በስሙ የሚሰራው ስራ እና እሷ የምትሰራው የከፈተችው ድርጅት ለካ የወንድ ልጇ ስም ነው። ልጅዮ ምንም አያውቅም። ከሌላ የምትወልደው ልጅ ወንድሙን ስለሚወደው ስለ ሁሉም ነገር ሊያስረዳው ቢል ግን ይሄኛው ፈቃደኛ ስላልሆነና ወንድሙ መሆኑን ስላላወቀ ረጋ ብሎ ሊያናግረው አልፈቀደም። ሰው ከናመሉ ይኑርልን አደል የሚባለው። ጽዮንና ሉሊት እንደዛ ሲሰዳደቡ፣ እንደዛ ተንኮል ሲስተሳሰቡ ዛሬ ጽዮን ስብርብር ብላ አጠገቧ በቃ ትኝት ብላ ለዋ ላይ እያለቀሰች ነበር። ሉሊት ምንም መጥፎ ብትሆንም ያው እንግዲህ አባብላታለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የመሪም and ማይ ብሮ ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ነባሮች እንደተለመደው like፣ share ማድረጋችሁ እንዳትረሱ። የሀረግን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። ድራማው ሲጀምር በቃ ጽዮን የተፈጠረውን ነገር ያው አላስታውስም ብሎ ስለቀረባት በዛው ፍቅር እንደያዘው ቢሆንም እንደገና ደግሞ አስታውሳለሁ ብላ ስትነግረው ቢኒያም ከመቀመጫው ተነስቶ እንዴት እንደዚህ ታደርጊያለሽ? ስንት ጉድ ስናሳልፍ የነበረው አፈቅርሻለሁ ብዬ የቀረብኩሽ ከጊዜ በኋላ ማፍቀሬ ሁሉም ነገር እያስታወስሽ ነው። አይኔም ባይኔ እያየሽ ዝም ብለሽ ስታወሪኝና እንደዛ ስታስመስይ የነበርሽው እኔ ይሄ አስመሳይ ሰዎች ናቸው የሰለቹኝ፣ ህይወቴም በሙሉ የሚያመሰቃቅሉት አስመሳይ ሰዎች ናቸው ብሎ ሲነግራት እሷም እኔም ከጊዜ በኋላ ቢሆንም የቀረብኩ ፍቅር ይዞኛል፣ አፈቅርሃለሁ፣ ግን ደግሞ እየደበቅኩህ አይደለም፣ አሁን እውነቴን ነው የምነግርህ፣ እየዋሸሁህ አይደለም ብትለውም በቃ ውሸትሽም ሆነ እውነትሽንም አሁን የኔና አንቺ ነገር አብቅቶለታል። ወንድምሽ በድህነቴ ምክንያት ለአንቺ እንደማረባና ለአንቺ እንደማልገባ ነግሮኛል። አንቺና እኔ ከዚህ በኋላ ምንም አይነት ግንኙነት የለንም ብሎ የምሩን ተቆጥቶ ኮስተር ብሎ እውነታውን ነግሯት ጥሏት ታጠገቧ ሂዷል። እሷም ሁለመናዋ ስብርብር ብሎ ወንድሟ ጋር ደውላ የተፈጠረውን ነገር እንዳትነግረው ከዚህ በፊት ሉሊ በቀረጸችው ኦዲዮ ውሸቷን ነው በሚል ጠልቷታል። ተጣልተዋል። በመካከላቸው የሆነ ችግር ተፈጥሯል። ቤዛም ብትሆን አባቷን ሁኔታ ካወቀች እና የአባቷን አሟሟት ከእንትን ካላይ ድርጅቱ ውስጥ ስራ ከጀመረ በኋላ ሌላ ሰው ሆናለች። እንደ ጓደኛ ደውላ እንደዚህ ሆንኩልሽ ብላ እንዳታወያያት እንኳ ጭራሽ የሌለ ሆናለች ቤዛ ራሷ። ስብርብር ብላ በሩን እንደማንም ከፍታ ስትገባ ራሷን እያዞራት ነበር። ሉሊት ተብዬዋ ያው ቤት አይደል የምትውለው፣ ስራ ስለሌላት አበባ እያጠጣች ስለነበር እየዘፈነ በራሷ mood ዞር ስትል ጽዮን መታለች። ሉሊት እኔ ከአንቺ ጋር የምጨቃጨቅበት አንደበትና አቅም የለኝም፣ አሁን በጣም ደክሞኛል እያለች እያለች እያወራች ራሷን አዞረ። ነይ ደግፍ አድርጊኝና ወደ ቤት አስገብኝ ራሴን እያመመኝ ነው ስትላት ሉሊት እንደስተ ዛሬው እየዋሸች መስሏት አንቺ በእኔ ያሳበች ደግሞ የሆነ ነገር አርገሽ ደግሞ በኋላ ለቤዛና ለወንድምሽ ልትናገሪ ነው እያለች የቀለደች መስሏት ጠጋ ስትላት ሰውነቷም ግሏል። እያዞረ ተዘለፍልፍ ብላ ስትወርቅባት የምርሽን ነው እንዴ? እኔ እኮ እየቀለድሽ መስሎኝ ነው ብላ ፋፍሳ ወደ ላይ ወደ ፎቅ ይዛ ትዳለች። ቤዛ በቃ ጽዮንም ብትሆን ራሷን መቆጣጠር አቅቷት ሉሊት መሆኗን ረስታ ነው መሰለኝ እንደዛ ስትጠላትና እንደዛ በክፉ ሲሳሴሩ የነበሩ ሁለት ክፉ ሴቶች በአንድ ሆነው ካጠገቧ ትኝት ብላ ለዋ ላይ እያለቀሰች ነበር። ሉሊትም ግራ ገብቷት ምን ሆና ነው? በኋላም በለቅሶ mood ብትይዝም ያው ሰው ከነ ክፋቱ አይደል ከነ ክፋቱ ይቀመጥ አይደለም የሚባለው። ምንም መጥፎ ብትሆንም እያባበለቻት አይዞሽ እያለቻት ነበረ። ቤዛ ቤቷ መታለች። ከስራ ቦታ ወጥታ በቃ ማረፍ እፈልጋለሁ ብላ ቁጭ ስትል ስልክ ተደወለላት። ከናታ ጋር ስራ መጨረስ ያለብን ጉዳይ አለ ቶሎ ና ተባብለው ስልክ ተዘጋጉ። የእሱ ስልክ እንደዘጋች ናኦድ ደወለላት። ናኦድ ከቤት ሲወጣ ወይዘሮ ትዝታ ተከተለው፣ ቤዛ የምትባለውን ይችን ልጅ ሊያገኛት ይሆናል ተከተለው ብላ ለእሷ ደግሞ ልጅ ለተመልካችና ለውጭ ሰው ደግሞ ሰራተኛ የሆነው ልጇን ከናኦድ ከኋላዋ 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 አስከትላበታለች።
ናኦድ ዘወር ሲል ያ የእናቷ ሰራተኛ ነበር። ምን ሁነህ ነው የምትከታተለኝ? ምን ፈልገህ ነው ደግሞ ብሎ ቢጠይቀውም ወንድሙ ስለሆነ በስስት እያየ ያለውንና የተፈጠረውን እናቱ ያሴረችበትን ነገር ሁሉ ሊነግረው አስቦ ነበር። ግን ደግሞ አላመነውም። ምክንያቱም እናቱ የምትሰራው ወንጀል እየሰራ አብሮ ስለሆነ እሱም ወንጀለኛ አድርጎ ነው ያሰበው። እና ምን ፈልገህ ነው? የፈለግኩትማ ስለ ናይፍ እናትህ አጣራ ብላኛለች። ናይፍ የሚባለው እኮ ደግሞ አንተ ነው። እናትህ በአንተ ስም እየነገደች ነው። ይሄንን ታውቃለህ? እና እኔ ምን አገባኝ? እሱን ጠንቅቄ ያውቃለሁኝ። ማድረግ የሚገባኝን ነገር ጠንቅቄ ያውቃለሁ። ስለዚህ ከዚህ በኋላ ከኔ ስር ስር አትሂድ፣ አሁን የሚሄድበት ስላለኝ እቸኩላለሁ ብሎ ካጠገቡ ሄዷል። ያው እሱ ወንድምነቱ ባይታወቀውም ለወንድምነቱ ሳስቶ እናቱ የምታደርግበትን እና የምትፈጽምበትን ወንጀል ሊነግረው ነበር። ግን ምን ዋጋ አለው? ወንድሙ መሆኑን ስለማያውቅ ወንጀለኛ መሆኑን ብቻ ነው የሚያውቀውና ጥሎት ሄዷል። ቤዛ ጋር ተደዋውለው ከቢሮ ወደ ቤት ሊያደርሳት ነበርና በማርፈዱ ምክንያት ቤዛ ወደ ቤት ተመልሳለች። አዎ ቤት መጥቻለሁኝ፣ በቃ ችግር የለውም ሌላ ጊዜ እንገናኛለን ብትለውም አይ ቤዝዬ ላንቺ ብዬ ማውጥቼ በቃ ቤት መመላለስ ሆነብኝ እንጂ ቤት መጥቼ ቢሆን አይሻለሁ ሲላት ችግር የለውም ና ቶሎ ምንም ችግር የለው ተባብለው ስልክ ተዘጋግተዋል። ሉሊት ከጽዮን ከቤዛ ማን ነው ከጽዮን አባብላ አስተኝታት ነው መሰለኝ ከላይ ከፎቅ ስትወርድ ቤዛ ከስራ ቦታ መታለች። ውይ እህቴ መጥተሻል እንዴ? አዎ መጥቻለሁ። ሻይ ላፍላልሽ? ደክሞሻል? አረ አልደከመኝም፣ አታፈይምም። ምን ነው ያ አማች አብሮሽ አልመጣም እንዴ? ማለት ያ ናኦድ የሚባለው ምን ነው ሁሌም እኔም ጋር መምጣት አለበት? ትናንትና ስለመጣ ብዬ ነዋ። ትናንትና ስለመጣ ዛሬ መምጣት አለበት እንዴ? አለቻት። ቤዛ የሌለ ተቀይራለች። የሁሉም ሰው ጋር ኮስታራ ሆናለች። እና ቤዛ የሆነ ማማክርሽ ነገር ነበረኝ አለች ሉሊት። ምንድን ነበር የምታማክሪኝ? የሚያሰራኝ ሰውዬ ከሀገር ጠፍቷል። ግር ገንዘብ ስለሚያስፈልገኝ ድርጅቱ ክፍት ቦታ ስራ ካለ ብትፈልጊልኝ ብዬ እኮ ነው ስትላት እሷም እሺ ብላ ወደ ሌላ class ሄዳለች። ጽዮን ግራ ገብቷታል። ከወንድሟ ጋር የተፈጠረባትንና ከቢኒያም ጋር ያላቸውን ግንኙነት ደውላ እንዲያታናግረው ከዚህ በፊት ሉሊት የቀረጸቻትን ኦዲዮ ከሰማ በኋላ በቃ እርግፍ አድርጎ ትቷታል። ሁሉንም ነገር የሆዷን በሆዷ ይዛ ከዳግም ጋር ደውላ ቤት ቢኒያም ምን ደረጃ ላይ እንዳለ ምን እንደሆነ ሁሉም ነገር ለማጣራት ብትሞክርም ቢኒያም ማን ነው ቢኒያም ከብርድ ልብስ ስር ሆኖ ከዳግም ጋር ስታወራ ስለሰማት ስልኩን አንጣው አንጣውና አንተ ውጣ ብሎ ኮስተር ብሎ አዞታል። እሺ ደግ ብሎ ስልኩን ሰጥቶት እሱም ወደ ውጭ ወጥቷል። ስልኩን ከሰጠው በኋላ እኔና ከአንቺ ከዚህ በኋላ ምንም አይነት ግንኙነት የለንም፣ በቃ ከስልኬም ጋር አትደውይብኝ፣ ምንም ምንም የሚያገናኘን ነገር የለም፣ አታቂኝም፣ አላቅሽም፣ ከዚህ በኋላ አትደውይብኝ፣ አታድክሚ፣ ደክሞኛል ብሎ በቃ እስከመጨረሻው እንደማይገናኙ ተስፋ እንድትቆርጥ ብሎ የማይረባ የማይሆን ቃል ተናግሮ ስልኳቸውን ዘግተዋል። በመሀልም እሷ ግራ ገብቷት እንደዚህ መለያየታቸው ወደ ኋላ መለስ ብላ ያሳለፉትን life ትዝ እያስታወሰች እያነባች ነበር። ወይዘሮ ትዝታ ልጇን ስታየው ወይ እናት ልጅቷ ክላሷም የለችም ትምህርት ቤት ሄዳ ነው ብሎ ሲጠይቃት አረ ክላሷ ናት፣ ክላሷ የለችም እያልኩሽ አይደል እንዴ? በቃ ወይ ውጭታ ነዋ የሚሆነው ተባብለው ክላሷ ስትሄድ የለም ባዶ ነው። ለካ ልጅቱ ተደብቃ ከናታ ጋር ሄዳለች። ናታ እንደማይሆን የራሱ ፍቅረኛ እንዳለው የራሱ ህይወትና የራሱ ትዳር እንዳለው ከዚህ በኋላ በስራዬ በኩል እየመጣሽ እናትሽም ልጄን ለምን ታስከፋታለህ? ልጄን ፍቅር ካስያዝካት በኋላ እንደዚህ የምታረጋ ምንድን ነው ብላ በስራዬ ላይ ችግር ፈጥራብኛለች። አንቺም ችግር አትፍጠሪብኝ ብሎ እልቅ እናትሽ ጋር ያለሽን ግንኙነት አስተካክሊ፣ እናትሽ ጋር ሂጂና በቃ ምንም አይነት ግንኙነት እንደሌለን አንቺ እንደተውሽኝና በቃ ከዚህ በኋላ በስራዬ ምክንያት እንዳታስተጓጉልብኝ ሂጂና ንገሪያት ብሏታል። እናቷ ስትመጣ አይን አይኔን እያየሽ እስኪ መልሽልኝ ከየት ጋ ሄደሽ ነው እነማ ጋ ሄደሽ ነው ብትላትም ጓደኞች ጋር ሄጄ ነው ብላ ለመሸወድ ብትሞክርም ጓደኞች ጋማ በጭራሽ አልሄድሽም፣ በቃ ማም በቃ ናታ ጋ ሄጄ ነው ብላ የተፈጠረውን ነገር ሁሉ ነገረቻት። እና ደግሞ ናታ ያላትን ነገር ለመናገር ፈልጋ ነበር። ልጅቱ እየተሞጣሞጠ ጭራሽ እናቷን እንኳን ማሳመን አቅቷታል። እኔ አልፈልገውም በቃ ምንም አይነት ግንኙነት የለንም ከዚህ በኋላ ብላ ብትነግራትም ወይዘሮ ትዝታ አላመነችም። አንቺ ጅል በቃ እሱ ያለሽን ነገር ሁሉ ለመፈጸም ወደ ኋላ አትይም አይደለ? እሱ እንደዚህ ብሎ ቢልክሽ እኔ ጋር መጥተሽ እንደዚህ ትይኛለሽ አለቻት። ለካ እሱ እንደላካት አውቃባታለች። ገንዬ በቃ የልጇ ነገር ዝም ብላ ትኩር ብላ ስታይ ግራ ገብቷታል።
ወይ ከዚህ ከያፌት ተብዬው ጥሩ ፍቅርና ጥሩ ግንኙነት ኖሯት ደስተኛ አልሆነች፣ ወይ ደግሞ እንደዛ ተንሰፍስፋ የምታፈቅረው እናታ ከሱ ጋር ሁለት ትዳር መስርተው ኖሯቸውን እየኖሩ በአይኔ በብረቱ አላየው፣ እንዲሁ በቃ የተወዛገበ ኑሮ እየኖረች ልጅ የራሱ ጥቁርቁር አለች እያለች እያሰበች ያው ያፌት ተብዬው በመሀል ደውሎ ስለ ጽንሱ፣ ስለምትበላው ምግብ፣ ስላለው ነገር እንግዲህ information ጠይቋታል። እሷም ደህና ነኝ ብላ ወሬውን ሳታስጨርሰው ጆሮ ላይ ጠርቅማበታለች። ገንዬ ግራ ገብቷት ቁጭ አድርጋ እንዲያው ኤፉዬ እንደው ምን ይሻላል ያንቺና የናታ ጉዳይ፣ አንቺም እዚህ ደስተኛ አልሆንሽም። በቃ እንግዲህ ሁለታችሁም ያላችሁን ስለምትፋቀሩ ከዚህ በኋላ እንዲህ ላይ እንኖራለን ብላችሁ ሁለታችሁም ታግላችኋል። በቃ ምናልባት ፈጣሪ ያልፈቀደው ይሆናል እናንተን ግንኙነት። ስለዚህ ባለሽ ነገር እሱም የራሱን ህይወት ይምራ፣ አንቺም የራስሽን ህይወት ምሪ ብላ ስታወራት ኤፍራታ ግንፍል አለች። እንደዚህም ሆነው እኮ ለናታ ነው እንዴ ብላ እንትና ግራ ገባት። አሁን እኮ ባለትዳርሽ ባለትዳርም ልሁን ምንም ልሁን ለናታ ብዬ ነው። ደግሞ የኔና የእሱን ፍቅር ካንቺ በላይ ማንም አያውቅም። እኔና እሱ እንዲህ በቀላሉ ተለያይተን አንቀርም። ትንሽ ጊዜ ነው ጠብቂ። ሁለተኛ ግን እንደዚህ በስህተትም ስትይ እንዳልሰማሽ ብላ ከዚህ በፊትም ያው ተደብቃ እየሄደች እንደምታገኘው ስለ ሁሉም ነገር ነግራታለች። ከማርገዟ ውጭ ማለት ነው። በቃ እሺ ካልሽኝ አትቆጪ፣ አትቀየሚ፣ እኔ እኮ ግራ ገብቶኝ ነው ምን ማድረግ እንዳለብኝ። በቃ እሺ በቃ እሺ ብላ ዝም አስደረገቻት። ጽዮንም በመሀል ደውላላት ማግኘት እንደምትፈልግ ነግራታለች ለኤፍራታ። ኤፍራታ ምን ተፈጥሮ ይሆን እያለች ተጨንቃለች። ምን አጊቷት ይሆን ብላ ስትጨነቅ ገንዬ ምን ሁነሽ ነው? ጽዮን ላግኝሽ ብላለችኝ። የሆነ ድምጿ ተቀያይሯል። ምን እንደሆነች አላቅም። ደህና አይደሉም እንዴ? የምታውቂው ነገር አለ እንዴ? አለቻት ገንዬን። አዎ እንትና ቢኒያም ጋርም እኮ ጥሩ ግንኙነት የላቸውም። የሆነ የራት ግብዣ ዕለት እኮ የተፈጠረውን ነገር ሁሉ ነገረቻት። እናታ ጋር ጥሩ ግንኙነት አላረ እናታና ይኸው በቃ ስለ ጽዮን እያወራ ቁሞ እያወራ እያለ የሆነ ነገር ሊናገር አስቦ በቃ ናታ ና እንግባ ብሎ ወደ ውስጥ ካስገባው በኋላ ምን እንዳለው አላውቅም። በቃ ብርቁስቁሳቸው ወጥተው ተናዶ ምንም ነገር ሳይቆዩ ቢኒያም ይዛለታ እንዴት ተቀየመ። ይኸው እስካሁን አለ። እፉዬ ናታ ሳያስቀይመው አይቀርም። በቃ ጽዮን ጋር ምንም አይነት ግንኙነት እንዳይኖራቸውና ስራ መስራት እንዳለበት፣ ገንዘብ መያዝ እንዳለበት ምናምን ሳይጠይቀው አይቀርም እና ያው በዛ ምክንያት ቢኒያም ተቀይሞታል መሰለኝ። ከጽዮን ጋር በዛ ምክንያት ሳይሆን አይቀርም የተጋጩት እና ለዛ ነው እና ላግኝሽ ያለችሽ አለቻት። ይሆን እንዴ ወይ ጉድ! እናማ እዚህ ላይ እንደዛማ ከሆነ ጥሩ ስሜት ላይ አይደለችም፣ በቃ ላገኛት እፈልጋለሁ ብላ ስልኩንም ዘግታ በቃ ላገኛት እሄዳለሁ እያለች እያሰበች ነበር። ቤዛ በቃ ቆርጣ ተነስታለች። ዝምታዋ ግን በጣም ነው የሚያስፈራው። ከሁሉም ሰው ጋር ከሁሉም ሰው አንድም ሰው ጋር ስቃ እንትን አትልም። የአባቷን ሲሞት ሲገደል የለበሰውን ሸሚዝ እየያዘችም እያለቀሰች ነበር እና በመጨረሻ ከናታ ጋር የተጋባችበትን ወረቀት ይዛ ይኸውን የፈርም ያለው ያንተ ፍርማ ብቻ ነው የቀረው ብላ የጋብቻ ወረቀቱን እንዲፈርም ስትሰጠው አሰባሰበና በቃ መፋታት አልፈልግም አላት። አይኑን አፍጥጦ ምን አለች? እሷም ደንገጥ ብላ እንዲህ በቀላሉ ይፈታኛል ብላ አስባ ነው እንዴ? ማለት እሷ ይፈታኛል ብላ ያሰበችው ከኤፍራታ ጋር ተገናኝተናል ምናምን ብሎ ከሰሞኑ ሲያጫውታት ስለነበረ በቃ በቀላሉ ይፈታኛል ብላ አስባ ነበር። እሱ ያው እንግዲህ አሁን አልፈታሽም ያላት ናኦድ ጋር የተለየ ግንኙነት ስላላቸው ምናልባት ለገንዘብ ብሎ ቀርቧት ሊሆን ይችላል። በተለይ ደግሞ የወይዘሮ ትዝታ ወንጀለኛ ስለሆነች እየመረመሩ ስለሆነ የእሷ ልጅ ሁኖ እንዴት ሊቀርባት ቻለ? አሁን እኔ ከፈታኋት እሱ ላግባሽ ብሎ እንደ ጓደኛ እንደ ፍቅረኛ ይቀርባትና ሕይወቷን አደጋ ላይ ይጥለዋል ብሎ ነው መሰለኝ። ያው ፍቹን አላጸደቅም ማለት ነው፣ አልፈታትም። እና ውድ ቤተሰቦችዬን የፍቹን ወረቀት አልፈታሽም እያለ ድራማው እዚህ ላይ ያበቃል። እናንተስ ምን ትላላችሁ? በናታ ላይ ምን አስቦ ነው ፍቹን ያላጸደቀው ያልፈረመው? ምንድን ነው? እኔ በበኩሌ እንትን ኤፍ ናኦዲ ጋር እንዳይጋቡ ወይም ናኦዲ እናቱ ወንጀለኛ ስለሆነች ምናልባት ይጠቀሙባታል ብሎ ስለፈራ ነው ብዬ ነው የማስበው። እናንተስ ምን ትላላችሁ? እና ውድ ቤተሰቦችዬ ስለነበረ ቆይታ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። Subscribe፣ like፣ share ማድረጋችሁን እንዳትረሱ። ውድ ቤተሰቦችዬ like አድርጉ ስትጨርሱ ቪዲዮውን ስወዳችሁ like አድርጉ። ቪዲዮ ደግሞ ተመልከቱልን። ቪዲዮ የምንለቅ እህቶችና ወንድሞች ምንድን ነው? ኧረ ተው ግድ የላችሁም ተው። በቃ live የማንገባ ሰዎች ቪዲዮ ስንለቅ ተመልከቱልን፣ በርዩልን፣ like አድርጉልን፣ ኮምቱልን። በቃ live ስትገቡ እኛ 25 ደቂቃ 30 ደቂቃ እንቀመጣለን እኮ ቤታችሁ። ካፍታችሁ ብትሄዱ ቪዲዮውን ተጫውቶ ስትመለሱ ዘግቶ ነው የምታገኙት፣ እርግጠኛ ነኝ። ስለዚህ እንደዛ ነው እላችኋለሁ። ወሬ አላብዛባችሁ። Like፣ share፣ subscribe አድርጉ። ቻው ቻው፣ bye bye።